ወንድ ልጅ ነኝ፣ በቃ እሱም ወንድ ልጅ ነው። የሆነ ነገር ቢፈጠር ምንም ማለት አይደለም። ግን ደግሞ በእኔ ቦታ ሆናችሁ ልታስቡ ትፈልጋለሁ። ልጅየውን አግኝቼ ማውራት አለብኝ። ነገም ከነገ ወዲያም እየመጣሁኝ እፈልገዋለሁ፣ የትም አይሄድም፣ አገኘዋለሁ። ሰላም ሰላም፣ ውድ family ዎቻችን እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ብዝዝት ይበል። ያው እንግዲህ እንደምታውቁት ዛሬ መልስ መስጠት አለብኝ ብዬ ተከስቻለሁ። ከባድ ቀኖችን ነው ያሳለፍኩት። ቀላል አልነበረም ለኔ። 5 ቀን 6 ቀን ምናምን ሆኖ ያው family ዎቼ እንደነገርኳችሁ ባለፈው ኤልዳና ባደረገችው ነገር እጅግ በጣም ተናድጄ ነበረ እና family ዎቼ በባለፈው በጣም በተናደድኩበት ነገር ያልጠበቅኩት ነገር ነው የተፈጠረው። ደስ ይላታል ብዬ ያልጠበቅኩት ነገር ነው የተፈጠረውና expect አላረኩም እንደዚህ አይነት ነገር ይፈጠራል ብዬ። ምክንያቱም እንዴት ነው አንድ ፍቅረኛ የምላት ልጅ ከሌላ ሰው ጋር ላያት የሚችለው? በጣም ከባድ ነው ማለት እንዴት ሆነ? በቃ ልጅየው በዛ ላይ ከኔ ጋር ሊጣላ ምናምን እምቧከርዬ ውስጥ ገባ፣ ስንት ነገር አደረገ ምናምን። እኔ እንጃ እንደዛ ይፈጠራል ብዬ አልጠበቅኩም ነበረ። ልጅየውን በቃ የምር እፈልገዋለሁ፣ በቃ ማግኘት አለብኝ ማግኘት አለብኝ። ምክንያቱም ሲያደርግ የነበረውን ነገር አይታችኋል። ሚስቴ ናት ምናምን አይነት ነገር ብሏል፣ ፍቅረኛዬ ናት ምናምን ብሏል። እና በቃ መቋቋም አልቻልኩም የምር ከዛ በኋላ መቋቋም አልቻልኩም። ለ5 ቀን ለ6 ቀን በቃ እንትን ስል ነበር፣ አዝኜ ነበር ማለት እንዴት ሆነ ብዬ ማለት ነው። እና family ዎቼ መልስ ሰጥታለች ትናንትና። የሰጠችው መልስ ላይ ግን የምር እኔ በኤልዳና ያን ያክል እንደዚህ እንትን ማለት አልችልም። ታውቃላችሁ ያለውን ነገር በደንብ ነው የምታውቁት። እኔ ከምናገረው በላይ እናንተ ታውቃላችሁ። ግን ደግሞ ልጅየውን እፈልገዋለሁ፣ በቃ የምር አግኝቼው ማውራት አለብኝ። እኔ መጣላት አይደለም ለመጣላት አይደለም፣ ግን እንዴት አለ እንደዛ ማግኘት አለብኝ፣ አግኝቼው ማውራት አለብኝ የሚለውን ነገር መስማት አለብኝ። ዝም ብዬ እስቲ በእኔ ቦታ ሆናችሁ አስቡት እስቲ ማለቴ ሴት የላከው ጅብ አይፈራም ምናምን የሚባል ነገር አለ። እንደዛ የተያያዘብኝ መንገድ ልክ አይደለም። እኔ እሺ እኔ መብት አለኝ ብዬ ነው እንደዛ ያደረኩት። እሱ ግን ምንድን ምን ተማምኖ ነው? እስቲ አስቡት እስቲ በእኔ ቦታ ሆናችሁ አስቡት እስቲ ምን አስቦ ነው እንደዛ ያለው? ምንድን ነው? ለምን እንደዛ አለ? የሆነ ነገር ካለ በግልጽ ማወቅ አለብኝ። ስለዚህ ሳስበው ቁጭ ብዬ ረጅም ሰዓት ሳስበው ነበረ። በጣም ከባድ ነገር ነበርና ማወቅ አለብኝ። በቃ ሂጄ አግኝቼው ላናገረው ይገባል። ተያይዞኛል እኮ ከኔ ጋር እኮ ተጣልተዋል እኮ የምር በጣም የሚያስጠላ ነገር ነው የተፈጠረው። ካሜራማናችን እንደውም እየቀረጸን ስለነበረ በመሀል ትቶት ነው እኮ ከኛ ጋር እዛ ብዙ ነገር ተፈጥሮ ነበረ። Family ወጥቷል ምናምን የሰፈር ሰው ምናምን አይቷል ምናምን በጣም የሚያስጠላው እንደዛ ይፈጠራል ብዬ አካሄዲ እንደዛ አገኛታለሁ ደስተኛ አረጋታለሁ ብዬ ሂጄ የሚያስጠላ ነገር ሲፈጠር imagine አስቡት፣ ቀላል ሊሆን አይችልም። እኔ የምር 5 ቀን 6 ቀን ሙሉ በቃ ሳስበው ነበረ እንዴት ይሆናል እንደዚህ እያልኩ ማለት ነው። እና family ዎቼ ስትጽፉልኝም ነበረ በውስጥም ስታናግሩኝ ነበረ ምናምን የምር እኔ በሌላ ነገር አስቤ አይደለም። በቃ ግን ደግሞ በእኔ ቦታ ሆናችሁ ልታስቡ ትፈልጋለሁ። ልጅየውን አግኝቼ ማውራት አለብኝ። ሲያደርግ የነበረውን ነገር ምናምን አይታችኋል። የምር ከቪዲዮ በኋላ ደግሞ ከኔ ጋር ለመጣላት ብዙ ነገር የሰፈር ልጆች ተሰብስበው ምናምን የሆነ የሆነ ነገር አስበው ምናምን ወንድ ልጅ ነኝ በቃ እሱም ወንድ ልጅ ነው። የሆነ ነገር ቢፈጠር ምንም ማለት አይደለም። ግን ደግሞ ማግኘት አለብኝ። እኔ ዝም ብዬ እሺ ብዬ ቁጭ አልልም። አግኝቼ አውርቼው ያለውን ነገር ማጣራት አለብኝ። ዝም ብዬ እንደ ተራ ነገር ትቡታ እሺ በቃ ይሁን ብዬ ትቡታ አልልም። ኤልዳና መልስ የሰጠችው እኔ ምንም አይደለም ብላለች። በቃ okay ምኗም አይደለም። ምኗም ካልሆነ ደግሞ ልጅየውን አግኝቼ ማውራት አለብኝ። ምን አስበው ነው እንደዚህ ያሉት? እያንዳንዷን ነገር ማወቅ አለብኝ አይደለ family? እና በሌላ ነገር አትዩብኝ። ልጅየውን እፈልገዋለሁ። አሁን ከሰፈር ልወጣ ነው። ከሰፈር ውጪ ወደ እነሱ ሰፈር ነው የሚሄደው። እናየዋለን። እሺ ሂደን አብረን ምን እንደሚል ምን እንዳለ አብረን እናያለን። የትም እንዳትሄዱ ከኔ ጋር ሆኑ። እንሂድ።
ያጣፋጭ ፍቅራችን ተስፋችን ያበጀው በአካል ብንለያይ ታትሟል አንፍቀው ቀን ባይል ብንለይ ሆኖብን ህልውሃ።
Family ዎች እንግዲህ እኔ ኤልዳና ሰፈር ደርሻለሁ።
እስቲ በእርግጠኝነት እዚህ ነው ሊኖር የሚችለው። ሌላ ቦታ ማግኘት ስላልቻልኩ እዚሁ ጠብቀዋለሁኝ። እዚህ ጋር ድንጋዩ ጋር ተቀምጬ ጠብቀዋለሁ። ማናገር አለብን። የሚሆነውን አብረን እናያለን። እንጠብቀው guys።
ያጣፋጭ ፍቅራችን ተስፋችን ያበጀው በአካል ብንለያይ ታትሟል አንፍቀው። ቀን ባይል ብንለይ ሆኖብን ህልውሃ ትዝታሽ አለልኝ ሕይወቴን ማቆያ። ካውራ ጎዳናው ከተጓዝንበት ካለፍንበት ስልሳ ገደም እምባ ይፈሳል እንደ ዘበት።
ወይኔ ፀሐዩ ግን እሪ ፀሐዩን አልቻልኩትም። ቦታ እንቀይር መሰል guys። ፀሐዩ በጣም ከባድ ስለሆነ ቦታ እንቀይር። ወደዛ አካባቢ ነው እስቲ እንሂድ እስከዛው።
አንድን መጽሐፍ ውስጡን አይተው ሳያጥኑ ቢፈርዱበት ያሳዝናል በሽፋኑ። ለማስመሰል አልችል ብዬ ስላቃተኝ ሌላ አይደለም የኔው ጠላት ራሴው ነኝ። ከሰው ጋር አብሬ ለመኖር ለጊዜው ማስመሰል ባልችልም ራሴን እስከማውቀው ድረስ ያን ያህል ክፉም አይደለሁም። ግልጽነት ራሴን መሆኔ ቢለየኝ ሐዘኔ ያበቃል።
ለታሪክ ይቺ ትቀመጥ፣ ለታሪክ መቀመጥ አለባት። ምክንያቱም ይቺ ቦታ በጣም ትልቅ ለእኔ specially አስደንጋጭ የነበረች ያልጠበቅኩትን ነገር ያየሁባት ቦታ ነች። ይቺ ቦታ አረሳትም መቼም እና እዚች ቦታ ነው ቁሜ የምጠብቀው። ደግሞ ይመጣል ይመጣል፣ አገኘዋለሁ፣ ችግር የለውም። ወንድ ልጅ አይፎክርም። እስቲ ሁነን ነው የምናሳየው። እኔ ምንም ነገር ማንንም ሰው አያስፈልገኝም። ብቻዬን ነው የማናገረው፣ ያናገረኛል። የሚሆነው እናያለን። ብቻ ይምጣ፣ የሆነውን ለማየት ይምጣ ብቻ። ለምን መሰላችሁ family፣ የምር እኔ እልከኛ ሰው ሁኜ ወይም ደግሞ ለመጣላት የምጋበዝ ሰው ሁኜ አይደለም። የምር እኔ ኤልዳናን ታውቃላችሁ፣ በጣም ነው ማከብራት፣ በጣም ነው የምወዳት። የተሻለ ቦታ ነው ማግኘት የምፈልገውና በዛ ልክ እንደዛ አይነት ነገር ሲፈጠር የምር ምላሽ ብትሰጥም ግን ደግሞ ትክክለኛ ነገር በእኔ ቦታ ሆናችሁ እንድታዩት የምፈልገው ነገር አለ። ማን ነው? ለምን ፍቅረኛዋ ነኝ አለ? ለምን ከኔ ጋር ለመጣላት ተጋበዘ? እኔ እሺ ስሜታዊ ሆኜ ሊሆን ይችላል። ፍቅረኛዋ ነኝ ሲለኝ ተናድጄ ሊሆን ይችላል። ባለቤቱ ሲነካ ሊሆን የሚችለው ነገር አለ፣ ታውቃላችሁ። So ያንን ነገር ደግሞ እንደ ተራ ነገር ማየት አልቻልኩም። በቃ ተኝቼ ሁላ የማስበው እሱ ነው። በጣም ከበደኝ። ስለዚህ መጥቶ ማውራት አለበት። በቃ ሊያወራኝ ይገባል። በቃ ቦክስም ከተጋጠምን እኔ እና እሱ ብቻ፣ ሴት የላከው ጅብ አይፈራም፣ ቅድምም ብያለሁ። በቃ ከተጋጠምን ቦክስ ከተጋጠምን እዚሁ መሆን አለበት። ምክንያቱም የምር እኔ በሰፈሩ ሁሉም ሰው ጀግና ነው። የምሬን በሰፈሩ ሁሉም ሰው ጀግና ነው። እኛ ሰፈር ቢመጣ እኔ የምር ጀግና ልባል እችላለሁ። ምንም ማለት አይደለም። ግን ደግሞ ማለት ነው ማንንም አልፈራም። እኔ ሰፈሩ መጥቼለታለሁ፣ ያሳየኛል ማንነቱን ማለት ነው። በቃ እኔ የመጣሁትም ከዚህ በፊት የእሷ family ዎቿ የሰፈር ሰው ምናምን ስለነበረ እሱም እንቧ ከርዩ ሲል ነበር የሰፈሮቹ ልጆች ይዞ ምናምን አስሩ ነው ይምጡ፣ ችግር የለብኝም። በቃ እኔ እውነትን እስኪያስኩ ድረስ ምንም ነገር አልፈራም። እጠይቀዋለሁ። ምን ለምን እንደዛ እንዳለ እጠይቀዋለሁ። ብቻ ይምጣ ይምጣ ብቻ guys፣ ጠብቀኝ። እኔ እስከሚመጣ ሰፈሩ እዚሁ ስለሆነ ነው እዚሁ መጠበቅ። የኔ ኤልዳና ቤት የዛ ጀርባ ነው፣ ከዛ ጀርባ ነው።
ከዛ ጀርባ ነው፣ ችግር የለውም። እዛ መታየት ስለሌለብኝ ነው እዚህ ቆሜ የምጠብቀው።
በርበሬን መቅናት ትቼ ጨዋ ሆኜ እንድታይ እንዴት ላድርግ አፈርሶ እስኪ ራስሽ መላበኝ።
ይሄ ነው እንዴ? አይ ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም፣ ይሄ አይደለም አባቴ። አንተ ያ ነው እንዴ ስትለኝ እኮ በቃ ደስ ደስ ነው።
አንድን መጽሐፍ ውስጡን አይተው ሳያጥኑ ቢፈርዱበት ያሳዝናል በሽፋኑ። ለማስመሰል አልችል ብዬ ስላቃተኝ ሌላ አይደለም የኔው ጠላት ራሴው ነኝ። ከሰው ጋር አብሬ ለመኖር ለጊዜው ማስመሰል ባልችልም ራሴን እስከማውቀው ድረስ ያን ያህል ክፉም አይደለሁም። ግልጽነት ራሴን መሆኔ ቢለየኝ ሐዘኔ ያበቃል። ብከፋም በሰው ቂም አልይዝም፣ የልቤን ፈጣሪ ግን ያውቃል።
ላናግራት እንዴ ልጅ በእናትህ በጣም እንትን አለብኝ። ላናግራታ። ሰላም ነው እናት፣ እንዴት ነሽ? እዚህ ሰፈር ነሽ? በእናትሽ የሆነ ሰው ልጠይቅሽ፣ ካወቅሽው ይሄ ልጅ ታውቂዋለሽ?
አዲስ አልሆነብኝም። አውቀው ይመስለኛል።
እዚህ ሰፈር ነሽ?
አዎ እዚህ ሰፈር።
እና በእናትሽ እስቲ ካወቅሽው በእናትሽ እሱን እየጠበቅኩ ነበር።
ወይ እኔ እንጃ የት እንደማውቀው፣ እስኪ ሌላ ሰው ጠይቅ።
እሺ እናት thank you። እንደ ዛሬ ተጫውቶብኝ አያውቁም። የምር ከጧት ጀምሮ የወጣሁኝ እስካሁን ድረስ ምንም ነገር የለም። ብጠብቀው ብጠብቀው አልመጣም። የምር ማለት ነው። እራሷ ከእንደገና መልስ ስትሰጠኝ እፈልጋለሁ። በቃ ልጅየውን ወይ ይዘው ትምጣ። እኔ የምር ብፈልገው አላጣውም። ነገም ከነገ ወዲያም እየመጣሁኝ እፈልገዋለሁ። የትም አይሄድም፣ አገኘዋለሁ። ዛሬ ችግር የለውም፣ በዚሁ ባይመጣም ችግር የለውም። ነገ ከነገ ወዲያ ስለማገኘው የትም ስለማያመልጠኝ guys ሁላችሁም መልስ እንድትሰጠኝ ትጻፍ። በቃ ትፈልጋ እሷ የሰፈሯ ልጅ ስለሆነ ይምጣ ይምጣ ያውራኝ። በቃ መልስ መስጠት አለባት። Family ሁላችሁንም ወዳችኋለሁ። ነገ እመጣለሁኝ። መልስ ካልሰጠችኝ ተመልሼ እመጣለሁ እና ወዳችኋለሁ። ይመቻችሁ።